እግዚአብሔር ፈቃድ ሆኖ ነው እንጂ እኔ በብዙም ትጋት እንደዚህ እማራለሁ ቅኔ እማራለሁ ምናምን ብዬ አይደለም። ግን እንደ አካባቢ ሆኖ እዚህ መጣሁና ቅኔ ቤት ስላየሁኝ እነ መምህርት መብራት ዘሪሁን ነበሩ እዚህ ቅኔ እየዘረፉ እነሱ ናቸው ነው እኔ እንግዲህ እዚህ ለመማር የበቃሁኝ።
ዳዊት ሲያስተምሩኝ በቃ ቅኔ ትማሪያለሽ ምናምን ይሉኝ ነበር። እዚያ እሳቸው ሲነግሩኝ በቃ ልቡና ተቀርጾ እዚያ እሳቸው ከሞት በኋላ ዳዊት አስተምሮኝ በቃ ወደ የንታ ገብቼ ከዚህ ቅዱስ ያሬድ ተማርኩ። በቃ
እኔ በቃ ተምሬ ለገዳም ሄጄ በቃ ጸሎት ነው የምፈልግ እንጂ ሌላ ትምሬ ደግሞ ለእህቶቼ ትንሽ ለማወቅ ፈልጌ።
የቀንስ ቀርን ፍቁረ ከኒሳ ብእሲት በብሔለ ብሔር ተመይጠ ወልደ ዚአየ ስብሐት።
የጥበብ ሀገሯ ወዴት ነው?
ሐዋርያው ቅዱስ ጳውሎስ አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው በማለት እንዳስተማረው በቅድስት ቤተ ክርስቲያን ልዩ ልዩ የአገልግሎት ዘርፎች አሉ። በእነዚህ አገልግሎት ዘርፎች ካህናትና ምእመናን እንደየተሰጧቸው ይሳተፋሉ። እንደምን ሰነበታችሁ ተመልካቾቻችን? በዛሬው መሰናዷችን የሴቶች አገልግሎት በአብነት ትምህርት ዘርፍ በሚል ርዕስ በርዕሰ አድባራት ወገዳማት አክሱም ጽዮን ቅዱስ ያሬድ መንፈሳዊ አብነት ትምህርት ቤት መምህራን ከሆኑ አገልጋዮች ጋር ያደረግነውን ቆይታ ይዘን ቀርበናል።
ውስተ ሕጽኔ
እናቶችና እህቶች በአብነት ትምህርት ዘርፍ የመሳተፋቸውን ምስጢር ስንመለከት በዘመነ ብሉይ የነበሩ የደጋግ ሴቶችን አገልግሎት መመልከት ግድ ይላል። በዘመነ ብሉይ በርካታ ደጋግ ሴቶች በምድረ እስራኤል ከካህናት፣ ከነቢያትና ከነገስታት ጎን በመሆን አገልግሎታቸውን ይፈጽሙ ነበር። ዲቦራ፣ ዮዲት፣ የሙሴ እህት ነቢይት ማርያምና የመሳሰሉት ይጠቀሳሉ።
በዘመነ ብሉይ የነበሩ ሴቶች ብዙ አገልግሎት በጀግንነትም ይሆን በሃይማኖታዊ በኩልም ይሆን ብዙ ነበሩ። ለምሳሌ እነ ዮዲትን ብንወርስ በጀግንነት በሃይማኖትም ጭምር ማለት ነው። የእስራኤል ጠላታቸው ሆሎፎርኒስን ድል እስከ ማድረግ ይህም ሁሉ በሱባኤ ገብተው እግዚአብሔርን ጠይቀው ድል የሚያደርጉበትን ምክንያት አግኝተው ድል አድርገውላቸው እስራኤልም በእነሱ ምክንያት ድል ተጎናጽፈው ጠላቶቻቸውን ያሸንፉ እንደነበር፣ በመጨመርም ደግሞ በዚህ በዘመነ መሳፍንት ያውሱም ማለት ነው። በእነዚህ እነ ባርቅ ዲቦራ፣ ነቢይቱ ዲቦራ ባርቅ ራሱ ከእሷ ጋር ተማክሮ እሷ እንዲህ እንዲህ አድርግ ብላ ከእግዚአብሔር እንትን ነገር አግኝታ ማለት ምልክት አግኝታ ነው የነገረችውና ሲሳራን በደብረ ታቦር ድል ሊያደርገው የቻለ በእሷ ምክንያት ነበረ። ይሄ ጀግንነት ከሃይማኖት ጋር ጀግንነትም ጭምር ነበረ ማለት ነው በዘመነ ብሉይ። በመቀጠልም እና አስቴር አሁን ምንም ይሁን እንጂ ከአርጤክስስ ጋር ምንም ብትጋባ ስለ እስራኤል ያደረገችው ትልቅ ታሪክ አለ ማለት ነው። እስራኤል ሊጠፉ ታውጆ እያለ እሷ 3 ቀን 3 መዓልት 3 ሌሊት ጾሙ ብላ ከህዝቧ ጋር ጾም አውጃ ህዝቧን አድናለች። ይሄ የመንፈሳዊ እንትን ነው የራሱ ማለት ነው። እና በአንድ ወገን ወገኖቿን ከስጋዊ መቅሰፍት አድናለች። እንደገና ደግሞ እግዚአብሔርም ደግሞ ያንን ጸሎቷን ተቀብሎ እስራኤል ሊጠፉ የነበሩ ጠላቶቻቸውን ሲያጠፉ ያሉበት ቀን ነበረ። ለዚህም ያው በመጽሐፍ ቅዱስ ተጽፎላታል ማለት ነው። ስለዚህ በዘመነ ብሉይ እንዲህ እንዲህ አይነት ጀግኖች ነበሩ ነው።
እነዚህ እናቶች በዘመናቸው ሕዝበ እስራኤላውያንን ከጠላት ከመታደጋቸው በተጨማሪ ሕዝቡን ይገስጹና ይመክሩ ነበር።
ስለ ተግሳጽ እነ ሐና እነ ሳሙኤል እነዚህ አሁን እንዲያውም እነሱ እንደ ነቢያት ሆነው የሚመክሩ ነበሩ ማለት ነው። እንግዲህ አትታበዩ፣ አትኩሩ፣ ኃይለኛ በጉልበቱ፣ ሀብታም በሀብቱ፣ ጥበበኛ በጥበቡ አይኩራ እያሉ የሚመክሩ ከዚህ የበለጠ ምክር የለም መቼም።
በዘመነ ብሉይ የተጀመረ የሴቶች አገልግሎት በዘመነ ሐዲስ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሰው መሆን ፍጹምነትን አገኘ። ጌታም 12 ደቀ መዛሙርትን በመረጠ ጊዜ 36 ቅዱሳን አንስት ይከተሉት ነበር።
እንዲያውም በአዲስ ኪዳን መብታቸው ተጠብቆላቸው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በሚያስተምርበት ጊዜ ሴቶች እንኳን በትምህርት ቤት ገበታ ቀርቶ ዝም ብሎ ከወንድ ጋር ለመቆጠርም አስቸጋሪ የነበረውን ጌታ ግን ሰው በሆነበት ጊዜ 120 ቤተሰብ ማለት 12 ሐዋርያት፣ 36 ቅዱሳት አንስት፣ 72 አርድእት አድርጎ 120 ቤተሰብ ያስተምር ነበር። በዚህ ጊዜ እንዲያውም እኩልነት ያገኙበት ያን ጊዜ በዘመነ ብሉይ ያደረጉትን ነው እንግዲህ እኔ የማደንቃቸው እንጂ በዚህ ጊዜማ መብት አግኝተው ነው ጌታ ራሱ እንዲማሩ አድርጎ ሁሉም ነገር እንዲካፈሉ አድርጎ ጥበቡን ሁሉ ሁሉም ነገር ስጋዊ መንፈሳዊ ሁሉ አስተምሯቸው ነው። ስለዚህ በሐዲስ ጊዜ ብዙም አይደነቅም ማለት ጌታ ራሱ አስተባብሮ ስለሚያስተምራቸው አንድ ላይ አድርጎ በአንድ ገበታ ስለሚማሩ ከጌታ ጋር የተማሩ ከጌታችን ደቀ መዛሙርት ጋር ወይም የጌታችን ደቀ መዛሙርት ተብሎ ያውም ቅጽል ስማቸውም ራሱ ቅዱሳት የሚል፣ ቅዱስ የሚል ለወንድ ሲሆን ቅዱሳን የሚል ለወንድ ሲሆን ቅዱሳት የሚል ለሴቶችም ተሰጥቷቸው ነው። ቅጽል ስም ጭምር አግኝተው ነው ሲማሩ ሲያስተምሩ የነበሩ ማለት ነው።
በዘመነ ሐዋርያት ከሴቶች ሁሉ የተባረከች እመቤታችን ቅድስት ድንግል ማርያምን ጨምሮ ደጋግ ሴቶች ከሐዋርያት ጋር እንግዶችን በመቀበል የተቸገሩትን በመርዳት ዲያቆናዊት እስከ መሆን ይደርሱ ነበር።
ሐዋርያት የሚመገቡትን በማዘጋጀት በአርድእትነት በኩል ማለት ነው እንግዲህ እንደገና በማስተማርም በኩል በሁሉም ይሳተፉ ነበር ማለት ነው። በዚያ ሁሉ ይሳተፉ ነበር። በዚያም ላይ ደግሞ አብዛኛው እንዲያውም እነ ማርያም መግደላዊትን ስናይ ሐዋርያት ዲያቆናዊት ሽመው አሕዛብን ቅባ ሜሮን የአሕዛብ ሴቶችን ቅባ ሜሮን እንድትቀባ እንዳደረጓት ዲያቆናዊት እንደሾሟት ሁሉ ይናገራል ከእንትኗ ላይ ማለት ነው ታሪኳ ላይ።
የቤተ ክርስቲያን ታሪክ እንደሚያስረዳን ሴቶች ክህነታዊ ባልሆነ አገልግሎት፣ በአስተዳደር፣ በትምህርት፣ በማህበራዊ አገልግሎት ንዋየ ቅድሳትን በማዘጋጀት መጻሕፍትን በመድረስ አገልግለዋል።
መጽሐፈ ኪዳንን የጻፉ ሜልቴዲ ሜልቴዳ፣ ቤርዜሊ ቤርዜራ የሚላቸው ቅዱሳት አንስት ድርሳነ ማሕየውን ሰላስ ቅዱሳት አንስት ሰላስ ደናግል ዘጸሐፋሁ ድርሳነ ማሕየዊ ለእግዚእነ ወማኅደረ ማሕየዊ ድርሳነ ሕማማቲሁ ለእግዚእነ ኢየሱስ ክርስቶስ ይላል። ያው ሰላስ ደናግል እንደጻፉት ድርሳነ ማሕየዊ መጽሐፈ ኪዳንንም የጻፉ እነሱ ናቸው። ስለዚህ በዘመነ ሐዲስ ተሳትፏቸውም ከመብት ጋራ ስለሆነ ሰርተዋል ብዙ ማለት ነው።
ብዙ ሴቶች በፍጹም ልቦናቸው የቤተ ክርስቲያንን ተልእኮ ለማሳካት ካላቸው ጽኑ ፍላጎት የተነሳ ቤታቸውን፣ ንብረታቸውን ለአገልግሎት አውለዋል። ለዚህም በሐዋርያት ዘመን ከነበሩ አንስቶች መካከል መግደላዊት ማርያምና የማርቆስ እናት ይጠቀሳሉ። ሐዋርያት በማርቆስ እናት ቤት ሳሉ መንፈስ ቅዱስ የወረደላቸው ሲሆን ማርያም መግደላዊትም ቤቷን ለአገልግሎት በመስጠቷ ተባርካለች።
ማርያም መግደላዊት ለመጀመሪያ ጊዜ የእንትኗ ሕይወት መጥፎ ነበር አይደለም ማለት በአመንዝራነት ማለት ሰባት አጋንንት አድረውባት በሰባት አይነት ህብረ ኃጢአት እያሰሯት ነበሩ። ኋላ ግን ጌታ በሚያስተምርበት ጊዜ ከእለታት በአንድ ቀን እንደዚሁ መልኳን መልከ መልካም ስለነበረች መልኳን በመስተዋት አይታ ምን ይሆናል ይሄ መፍረስ መብስበስ አይቀርም፣ እንዲያውም ዛሬ በገሊላ ተኀድገ ለከ ኃጢአትከ ተኀድገ ለኪ ኃጢአትኪ የሚል ነብይ ተነስቷል። ነብይ ነው ያለችው፣ ፈጣሪ መሆኑን አላወቀችውም። ከጌታ ዘንድ ለመሄድ አስባለች። አስባም እንግዲህ ለመሄድ ስትጓዝ ሰይጣን በብዙ ነገር ፈትነዋታል። ግን በፈተናው ድል ልትሆን አልቻለችም። ድል አድርጋው ከጌታ ዘንድ ሂዳ እነዚህ ያድረውባት የነበሩ ሰባት አጋንንት አውጥቶ እንዲያውም ረድ ከ36 ቅዱሳት አንስት ነው የጨመራት ማለት ነው። ከዛም በኋላ ዲያቆናዊት ብለው ሐዋርያትም ሽመዋታል። ጌታችን በረከተ ህብስት ያኖርበት የጌታ አበርክቶ በረከተ ህብስት ተረፈ በረከተ ህብስት ያኖርበት የነበረ የእሷ ቤት ነበረ።
የቅድስት ቤተ ክርስቲያን አገልግሎት በፈተና የታጀበ እንደመሆኑ መጠን ሴቶች በፈተና ወቅት እንኳ ስለቱን ሳይፈሩ አገልግለዋል። ላብነት ያህል በዘመነ ሰማዕታት ከነበሩ ሴቶች መካከል የቅድስት ሳራን ታሪክ መጥቀስ ይቻላል።
ሳራ አሁን በቃ በጣም ታሪኳ በጣም የሚያስደንቅ ነው ማለት ነው። እንግዲህ በዘመኗ ባሏ እሷ ክርስቲያን ናት፣ ባሏም ክርስቲያን ነበር። ግን በዲዮቅልጥያኖስ ምክንያት በሹመት በምናምን ተመርዞ ሃይማኖትን ክዶ ጣዖት ለጣዖት እየሰገደ እያለ ሁለት ልጆች ወልዳ እነዚያ ሁለት ልጆቿን ዘመነ አላውያን ስለሆነ የምታስጠምቅበት ቦታ ስለሌለ ካህንም ስለሌለ ያን ጊዜ እየታረደ ስለሆነ ምእመናን ቤተክርስቲያን እየተቃጠለ ስለሆነ ተነስታ በመርከብ ተሳፍራ ወደ እስክንድሪያ ወደ ቅዱስ ጴጥሮስ ይዛቸው ልጆቿን ይዛ ስትሄድ በመርከብ ተሳፍራ ስትሄድ ማዕበል ሞገድ ተነስቶ ሊያሰጥማቸው ሲል ልጆቼ ለምን ሳይጠመቁ ልጆቼ ልጅነት ሳያገኙ ሊሞቱብኝ ነው ብላ የሚሞቱ መስሏት ማለት ነው። ያው ከጡቷ በጥታ ደሟን በትእምርተ መስቀል አድርጋ አጠምቀክሙ ብላ በስመ ስላሴ እንዳጠመቀቻቸው ይናገራል ታሪኳ ማለት ነው። ከዛ በኋላ ከተፍጻሜተ ሰማዕት ጴጥሮስ ወይም ከቅዱስ ጴጥሮስ ዘንድ ከእስክንድርያው ሊቀ ጳጳስ ወስዳ በፊት ከሚጠመቁት ሕፃናት ጋራ አብራ ቀላቅላ ስታቀርባቸው ማለት ነው። ለሌሎቹ ሕፃናት ወደ ሌሎች ሕፃናት ለማጥመቅ ሲሄድ ውሃው እንዳለ ያጠምቃቸዋል። ወደ እሷ ልጆች ሲደርስ ግን ውሃው ድንጋይ የሆነ እየረጋ አስቸገረውና ሁለት ሶስት ጊዜ ሁለት ጊዜ ድንጋይ ሆኖ በሶስተኛው ላይ እንዴት ነው አንቺ ያደረግሽው ነገር አለ፣ በልጆች ያደረግሽው ነገር አለ ብሎ ሲጠይቃት እኔ ምንም አላደረኩም፣ ግን በመርከብ ተሳፍሬ ስመጣ ልጆቼ ማዕበል ሞገድ ተነስቶ ሊያሰጥመን ሲል ልጆቼ ልጅነት ሳያገኙ እንደምን ይሞታሉ? እኔም ተጠምቄያለሁና በእኔ እንትን ከኔ ከጡቴ ጡቴን በጥቼ በዚያ ደም አውጥቼ እንደ በትእምርተ መስቀል አጠምቀኩም ብዬ አጥምቄያለሁ። እንግዲያስ ልጆችሽ ተጠምቀዋል፣ ስጋ ወደሙን ብቻ ነው የሚቀበሉ ብሎ ስጋ ወደሙን ብቻ እንደተቀበሉ ይናገራል ታሪኳ ማለት ነው። ስለዚህ በስንክሳር ነው የሚገኘው እና ስለ እነዚህ በጣም ይሄ የሃይማኖት ጀግንነት ነው።
ከሀገራችን እናቶች መካከል ወለተ ጴጥሮስ ሃይማኖትን በመመስከርና ገዳምን በመመስረት፣ እንደ ክርስቶስ ሰምራ ያሉት ደግሞ በተጋድሎ በመኖር ድንቅ ተግባርን ሲያከናውኑ፣ እነ እማሆይ ሃይመትና እማሆይ ገላነሽ በአብነት ትምህርት ዘርፍ በርካታ ተግባርን አከናውነዋል። በዘመናችን ሴቶች በልዩ ልዩ የአገልግሎት ዘርፍ በሰፊው ቢሳተፉም በአብነት ትምህርት ዘርፍ የማገልገላቸው ሁኔታ ግን የተቀዛቀዘ መስሎ ይታያል።
በእርግጥ በሴቶች ያለው አገልግሎት ብዙ ነው። አሁንም ቢሆን እኮ ማለት እናቶች በምጽዋት ደረጃ ሲታይ፣ በዚህም ቤተ ክርስቲያን በመሳም ደረጃ ሲታይ፣ አጠቃላይ በጎ ስራ በመስራት እዚያ ተሳትፏቸው በጣም ከፍ ያለ ቆንጆ ነው ማለት ይቻላል ማለት ነው። ብቻ ተምሮ በማስተማር በኩል የተዳከመ ነው ለማለት ነው እንጂ በሌላ ስራ ምግባር ሃይማኖት ይዞ ስራ መስራት እንዲህ በምጽዋት በኩል በርህራሄ በኩል በዚህ ቤተ ክርስቲያን አገልግሎት እኮ ያሉ አሁንም ቢሆን ማለት ነው።
ሴቶች በአብነት ትምህርት ዘርፍ የመሳተፋቸው ሁኔታ እየተቀዛቀዘ ቢሄድም በአንዳንድ አድባራትና ገዳማት ግን የእነማሆይ ገላነሽን መንገድ የተከተሉ ጥቂት እናቶች አልታጡም።
የእግዚአብሔር ፈቃድ ሆኖ ነው እንጂ እኔ በብዙም ትጋት እንደዚህ እማራለሁ ቅኔ እማራለሁ ምናምን ብዬ አይደለም። ግን እንደ አካባቢ ሆኖ እዚህ መጣሁና ቅኔ ቤት ስላየሁኝ እነ መምህርት መብራት ዘሪሁን ነበሩ እዚህ ቅኔ እየዘረፉ እነሱን አይቼ ነው እኔ እንግዲህ እዚህ ለመማር የበቃሁኝ። እና አሁን ያለሁበት ያው በቃ ቅኔውን በሚገባ አግባቡን ምኑን ሁሉ እንትን ብሎ ቅኔ፣ ሐዲሳት፣ ፍትሐ ነገሥት እነዚህን በማስተማር ነው የምገኘው ማለት ነው።
በቃ ህሊናዬ መምህሬ ፊት ዳዊት ሲያስተምሩኝ በቃ ቅኔ ትማሪያለሽ ምናምን ይሉኝ ነበር። እዚያ እሳቸው ሲነግሩኝ በቃ ልቡናዬ ተቀርጾ እዚያ እሳቸው ከሞቱ በኋላ ዳዊት አስተምሮኝ በቃ ወደ የኔታ ገብቼ ከዚህ ቅዱስ ያሬድ ተማርኩ። በቃ ህሊናዬ ለትምህርት ነው የምፈልገው የነበረ። በዚያ በቃ ይኸው ተምሬ ከእሳቸው ተመርቄ የሚገባኝ ስነ ስርዓት ተሰጥቼ ወረቄ ማለት የማተም ወረቀት ተሰጥቼ ይኸው እኔ እያስተማርኩ ውስተ ሕጽኔ።
ይቀንጽ ቀርን ፍቁረ ከኒሳ ብእሲት በብሂለ ብሂል ተመይጠ ወልደ ዚአየ ስብሐት።
የሚያስተምረውማ 2 ሰዓት ጀምሬ እስከ 4 ሰዓት እነሱን አስተምራለሁ። ቅኔው ደግሞ 5 ጀምሬ 4 ጀምሬ እስከ 6 እስከ 5:30 አስተምራለሁ። ኋላ ደግሞ 6 7 ደግሞ እነሱ ኋላ ደግሞ ተመልሼ አስተምራለሁ። ማታ ደግሞ 12 11 ሰዓት ደግሞ ግስ አለ የሚገሰስ፣ እሱም እገሳለሁ። አርዱላቸዋለሁ ቅኔ ማለት ነው ለእነሱ። ማታ ማታም ያው ወንዶች አሉ፣ ከእሷ ከነ ወንዶች ጋራ ደግሞ እነሱን እየሰሙ ያመሻሉ። ዳዊት፣ ውዳሴ ማርያም፣ መላው ቅዳሴ ማርያም፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ እነዚህን ሁሉ ቅኔም ደግሞ ቅኔም የሚማሩ አሉ። እዚያ ውለው በጸሎታቸውም በምነና ይኖራሉ። ንገርሽ ማያው ይቀንጽ ያለውን ማሰሪያ።
እሺ።
በይ።
ይቀንጽ ያለው ማሰሪያ።
ቀርን።
ቀርን።
ወልድ ነው የነበረ። ወልድ። ፍቁር ምሳሌ።
እሺ።
ቀርን ፍቁር ምሳሌ።
ቀርን ፍቁር ምሳሌ።
ፍቁር ሰም።
ፍቁር ሰም።
ቀርን ወርቅ ተመስሎ።
ቀርን ወርቅ ተመስሎ።
የይቀንጽ ባለቤት።
የይቀንጽ ባለቤት። እሺ።
ብእሲት ከኒሳ ምሳሌ።
አይ ዝም በይ።
እሺ።
ብእሲት ከኒሳ ምሳሌ።
ብእሲት ከኒሳ ምሳሌ።
ከኒሳ ሰም፣ ብእሲት ሰም።
ብእሲት ሰም።
ከኒሳ ወርቅ ተመስላ።
ከኒሳ
የፍቁር ዘርፍ።
የፍቁር ዘርፍ።
በአንዳንድ አድባራትና ገዳማት ጥቂት የአብነት ትምህርት የሚማሩ ሴቶች ቢኖሩም በምእመናኑ ዘንድ ያለው አመለካከት ግን በትምህርታቸው ገፍተው እንዳይማሩ ሲገድባቸው ይስተዋላል።
እንዲጠነክሩ ያላደርጋቸው ምክንያት አለ። ትንሽ ተጽዕኖ ማለት ሴት ተምራ ምን ታደርጋለች፣ አትቀድስ፣ አትወድስ ምናምን የሚል ነገር ስላለ በዚህ ምክንያት ይሰንፋሉ። ለመማርም ቢማሩም እስከ ውዳሴ ማርያም እስከ ዳዊት መድገም ካልሆነ ከዛ በላይ መማር አይችሉም። ለምን ከዚያ በላይ ያስፈልጋችን አይደለም ስለሚሉ ማለት ነው። እንደዚህ አይነት የራሳችን ስንፍና ነው እንጂ በእርግጥ አባቶችንም እንድንማር የሚከለክለን ሰው የለም። ጠንክሮ የተማረ ሰው የሚከለክለው ሰው የለም። ጠንክሮ ከተማሩ ይማራሉ። ግን እስከዚህም አይደለም። በቃ ጥንካሬያችን የእኛም ስንፍና አለ። በዚያም ላይ የአባቶችም እንዲማሩ ማለት ብዙም አይገፋፏቸውም ለማለት ይቻላል። ይህ አይነት እኮ አሁን ለራሴ ዳዊት ተምሬ ውዳሴ ማርያም ምናምን ከተማርኩ በኋላ እንዲያውም ዳዊት ንባቡን እንደተማርኩ ማለት ነው አባቴ ሳያውቅ ነው እኔ የተማርኩኝ። ጥጃ ምናምን እጠብቅ ነበርና ጎረቤታችን አንድ እንትን ዲያቆናትን የሀገሩን የጎረቤቶቻችን ልጆች የሚያስተምሩ ማለት ነው ነበሩና እሳቸው ሲያስተምሩ እኔ እንደ ጠጋ እያልኩ በምክንያት ነው ዝም ብለው እነዚያ ጥጆችን እንደዚያ እንትን እያደረግኩ ነው የተማርኩኝ እንጂ አባቴ ፈቅዶልኝ ቤተሰብ ፈቅዶልኝ አልተማርኩም። አይፈቀድም። እንዲያውም ሴት ምን ታደርግ ነው የምትማር ነው የሚባለው። ስለማይፈቀድ እንዲህ እየሸለኩ ነበር የተማርኩኝ እስከ ዳዊት ድረስ። ከዛ በኋላ ደግሞ መልክአ መልክዕ ለመማር ልሂድ ልማር ሳስፈቅዳቸውም እዛ ሄዶ መማር አይቻልም ብለው እየከለከሉ እንዲያውም አባቴ ሁለት ሶስት ጊዜ ደብድቦኛል በዚህ አትሄጂም ብሎ ማለት ነው። ያ ነገር እንግዲህ እኔ ምንም ቢሆን ከልቤ የተነሳስቼ ስለሆንኩኝ ሊከለክሉኝ አልቻሉም። መጨረሻ ላይ መምህሩም ራሱ ለምን ትከለክሏታላችሁ? ዳዊት ትድገም በደንብ የምትፈልገውን ትማር ብለው አስፈቅደው በመጨረሻ ልማር ችያለሁ እስከፈለግኩት ድረስ ማለት ነው። እዚያ ግን አብዛኛው ግን ይሄ ነው ማለት ነው። ሴቶች እንዳይማር የሚያደርጉ ቤተሰብ ጭምር እንዲማር አይፈልግም።
ሴቶች ተምሮ ምን ያደርጋሉ የሚል ቃል ስለሚሰሙ ነው እንጂ ከትምህርት ወደ ትምህርት ከገቡ ከወንዶች ይበልጣሉ እንጂ አያንሱም። በቃ በዚያ ግን ልቡናቸውና ሞራላቸው ይሰበራል። አሁን እኛን አይተው ነው እነሱ የሚማሩ ያሉ እንጂ ፊት እኛ መምህር መብራት የምትባል እሷን አይተን ተማርን። ኋላም መምህር ህይወትም ተማረች፣ እኔም ተማርኩ። እነሱን ስላየሁ ነው የተማርኩ ማለት ለኔ። እነሱም እኛ አይተው ነው ሞራላቸው እየተሰበረ ነው እንጂ ትምህርት ሲገቡ በቃ ከወንዶች ይበልጣሉ እንጂ አያንሱ። ብዙኃ ገበርከ። ይብሉከ ይብሉከ። ተምረው በቃ ቅኔም የሚማራሉ፣ ምን ይማራሉ። ተምረው ቤተክርስቲያን ጸሎታቸው እየደገሙ እያገለገሉ ይገኛሉ።
በምእመናኑ ዘንድ ከሚታየው የአመለካከት ግንዛቤ ማነስ በተጨማሪ ሴቶች በአብነት ትምህርት ገፍተው እንዳይማሩ የማደሪያ ቤት፣ የምግብና የበጀት አለመኖር እንደ ምክንያት ይጠቀሳሉ።
አይ፣ እኔ ገዳም ነው የነበርኩ። አሁን ለጸሎት ለማድረግ እምቢ ስላለኝ ትምህርት ልማር ብዬ ነው የፈልጌ የመጣሁ። ማለት ገዳም ሄደን ማለት ምንም ነገር ስለማናውቅ ለማወቅ ግና ጥሩ ይመጣል እና እህቶችም መጥተው ሲማሩም ጥሩ እኔም ደስ ይለኛል። እኔ በቃ ተምሬ ለገዳም ሄጄ በቃ ለጸሎት ነው የምፈልግ እንጂ ሌላ ተምሬ ደግሞ ለእህቶቼ ትንሽ ለማወቅ ፈልጌ። እሱማ አንዱ ቤት አለኝ፣ ከሱ ደግሞ ረሀብ አለን። ሶስት ደግሞ በቃ ለመምህር መጽሐፍም ያስፈልጋል። ቤት የለም እዚህ። ሴቶች ደግሞ በጣም ፈተና ያጋጥማል ማለት ነው። አሁን ወደ ቤት አንዳንድ ከተሰጠን ዋላ እኳ ረሀብ አንዳንድ ነገር ከሆነ በጣም የተቸገረ ግና ቤት ነው። አሁን እንዴት ይሁን ቤትስ? እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
የሌላ አገልግሎት በዓለማቸው ጠንካሮች ናቸው በጣም። ማለት ቤተ ክርስቲያን ደግሞ ገብተው ቅዳሴ ምናምን ስለማይፈቀድ ነው እንጂ በዓለማቸው ጎበዞች ናቸው። የሚጎድላቸው ነገር የለም። ተምረህ ታስተምራለህ። ደግሞ ጸሎትም በጸሎት እግዚአብሔር ጋራ ትነጋገራለህ። ለሰውም ትተርፋለህ። ሌላ ምን አለው እንግዲህ ከዚህ የበለጠ ምን አለ?
ውድ ተመልካቾቻችን፣ ሴቶች በአብነት ትምህርት ዘርፍ በሚገባ ተምረው ቅድስት ቤተ ክርስቲያንን ያገለግሉ ዘንድ ሁላችንም የበኩላችንን አስተዋጽኦ እናድርግ በማለት እያሳሰብን ዝግጅታችንን የምናጠቃልለው መምህራኖቻችን በነገሩን መልእክት ይሆናል።
እኔ መቼም እንደዚህ ሴት ምን ልታደርግ ናት፣ አትቀድስ አትወድስ፣ ምን ያደርግላቸዋል የሚሏቸው ሰዎች ባይሰሟቸው ቢማሩ፣ ታግሰው ቢማሩ ማለት ነው።
ዳዊት ምናምን ተምራችሁ ደግሞ ቅኔ እንድትማሩ ብዬ እመክራቸዋለሁ።
በእርግጥ ሴት ለመማር ከውሻ ጋር እንደ ወንዶች ከውሻ ጋር ታግለው መንደር ለመንደር ዙሮ እየለመኑ መማር ይከብዳል። ቢከብድም ምንም እንዲያው በቃ ሆን ብለው እንትን ከተነሱበት ግን መማር ይችላሉ ነው የምለው። ብዙ ተባባሪ አለ። በአሁኑ ጊዜ ሴቶች እንዲማሩ የሚፈልጉ አባቶችም አሉ። ስለዚህ ይሄ ስላለ ጠንክሮ ቢማሩ፣ ያለውን ፈተና ሁሉ በቃ እየታገሱ ቢማሩ ተምረው ለማስተማር ደረጃም ይበቃሉ። በቤተክርስቲያን አገልግሎትም እንትን ሊሉ ይችላሉ ማለት ነው።
ተማሪዎች የረዳታ ምናምን ተሰጥቶኝ መኖሪያ ቦታ የምኖርበትን ተሰጥቼ እነሱ በሰላም ሊኖርልኝ ቦታቸውን አንዳንዴ የሚፈልጉት በምንዳቤና በረሃብ ስላሉ እነሱን ሊረዱልኝ ወድ ነበር።